እንደ ጫልቱ 911 እየደወላችሁ ወንዶች ላይ ዘራፍ ማለት አለባችሁ እንጂ ወንዶች ኑ ብለው ተቀብለዋችሁ ገንዘባችሁን ዘርፈዋችሁ እስከሚጠፉ ድረስ እናንተ ምን አባታችሁ ነው የምትሰሩት? ጫልቱ ኑ። በኦንላይን 5 ዓመት የከነፍኩለት ፍቅረኛዬ ኢትዮጵያ ስገባ ዘርፎኝ ጠፋ ትላለች የማዳም ቅመም። ሰላም ጤና ይስጥልኝ የሁላችሁም በያላችሁበት ቦታ ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ለምኑም ዛሬ በማዳም ቅመም ላይ ተመልሼ መጥቻለሁ። በተለይ ወደ ሀገር ለመግባት ያሰባችሁ ልጆች ጥንቃቄ አድርጉ፣ ጥንቃቄ አድርጉ። አበስኩ ገበርኩኝ። ለ5 ዓመት እልል ብለሽ ክንፍ ብለሽ በማዳም ኩሽና ውስጥ ብቻሽን እያወራሽ ፎቅ ምድር እያልሽ መጥባክ ሀመም እያልሽ ያፈቀርሽው ፍቅረኛሽ በ3 ቀን ዘርፎሽ ሲጠፋ ታየኝ። 5 ዓመት የለፋሽውን ገንዘብ ከነ ልብስሽ ሳይቀር ባዶ መለመላሽን ሆቴል ውስጥ ጥሎሽ እፍ ሲል ታየኝ። ለማንኛውም የአረብ ሀገር ልጆች ብዙ ጊዜ የምትሸወዱት አላቅም፣ ለረጅም ሰዓት የሚያወሩን ሰዎች ብቸኝነታችንን ያስረሱናል ወይ ያስረሱናል። ነገር ግን መዘንጋት የሌለባችሁ ለዓላማችሁ እስከወጣችሁ ድረስ እንዴት ነው? አንደኛ ነገር የላካችሁ ቤተሰብ ነው ወይ የላካችሁ በራሳችሁም ሊሆን ይችላል የመጣችሁት፣ ቤተሰብም ላይሸኛችሁ ይችላል። ራሳችሁ ተሳፍራችሁ ልትመጡ ትችላላችሁ። እስከምንመለስ ድረስ የሚቀበለን ሰው የለም እንኳን ብትሉ አክስት አጎት የለም እንዴ? የሰፈር ሰው የለም እንዴ? ጎረቤት የላችሁም እንዴ? በዚህ ያህል ደረጃ እናንተ ኢትዮጵያ እስከምትመለሱ ድረስ ዘመዶቻችሁ በሞት አልቀው ነው? እኔ በጣም ጥያቄ የሚሆንብኝ ነው። ብዙ የማዳም ቅመሞች ትላንት ላወቃችሁት ወንድ፣ ትላንት በኦንላይን ማንነቱ እንኳን ቂጡን የጣለ ማንነቱን ዱርዬ የማታውቁት ወንድ አፍቅረናል ብላችሁ ሆቴል ለሆቴል ስትገላበጡ ትቆያላችሁ። ከዛ በኋላ ደግሞ ምንድን ነው የሚከተለው? ዘርፏችሁ ይጠፋል። ልክ እንደዚች ልጅ ማለት ነው። በነገራችን ላይ በመጀመሪያ ደረጃ የራሳችሁን ክብር መጣል የለባችሁ። ክብራችሁን ማስከበር አለባችሁ። ይነስም ይብዛም በየትኛውም ህይወት life standard ሁኑ፣ የመጣችሁበት ቤት አለ። ቤተሰብ ተከራይቶም ይኑር፣ በሳር ቤት ይኑር፣ ሸራ ወጥሮ ይኑር፣ ቤተሰብ አላችሁ፣ ጎረቤት አላችሁ፣ ዘመድ አላችሁ፣ አክስት አጎት አላችሁ። ቢያንስ ሁሉም ሰዎች በህይወት የሉም የሚባል የሰፈር ሰው ይኖራል፣ የሰፈር ልጆች ይኖራሉ። እነሱ ይቀበሏችሁ። በዚህ ደረጃ የሚያቀኝ ሰው የለም ማለት አትችሉም። አንድ ሰው የምታውቁትን ሰው ወይ ደግሞ አክስት ሊሆን ይችላል፣ የአክስቶቻችን ልጆች ሊሆኑ ይችላሉ። መታችሁ ተቀበሉኝ በሏችሁ። እንዴ ጭራሽ ለማታውቁት ወንድ ኦንላይን 5 እና 6 ዓመት ለጀነጀናችሁት ወንድ እንዴት ነው እና ዝረፈኝ፣ ሙሉ ለሙሉ ተዘጋጅቼ መጥቻለሁ፣ ግብረአበርም አያስፈልግህም እና ዝረፈኝ ብላችሁ ሆቴል ድረስ የምትሄዱት? ንብረት ውስጥ ተሰረፋችሁ፣ እሱ ሌባ ሆኖ ንብረቱንስ ዘረፋችሁ፣ ህይወታችሁንስ ቢያሳጣችሁ ቢገላችሁስ? ንብረት ነገ ይተካል ሊባል ይችላል። ግን ነገ የማትተኩት ነገ የማትመልሱት ህይወት አለ። ነገ የማትመልሱት ደግሞ ገንዘብ አለ። ያ አላማ ብላችሁ የተሰደዳችሁለት 5ና 6 ዓመት 10 ዓመት የለፋችሁለት ገንዘብ ጉልበታችሁ፣ ላባችሁን እንዴት ነው በእናንተ ላብ ሌላ ሰው እንዲኖርበት ሌላ ሰው እንዲበለጽግበት እና ተቀበለኝ ቂጡን የጣለ ዱርዬ ሁላ ማለት ነው። እናንተ ካበዳችሁ አይምሮ ከሌላችሁ አላቅም፣ እኔ እንጃ ምን እንደነካችሁ። እንዴ ወንድም የላችሁም? እህት የላችሁም? አጎት አክስት የላችሁም? የሰፈር ሰው የለም? ጎረቤት የለም የሚቀበላችሁ? በዚህ ደረጃ ከሆናችሁ አላቅም። ገንዘባችሁን ከፈለጋችሁ ምን አገባሽ የኛን ገንዘብ ልትሉ ትችላላችሁ። ከፈለጋችሁ ገንዘባችሁን እሳት ውስጥ ፍም ውስጥ ከታችሁ መታጠን ትችላላችሁ። እስቲ ማድረግ ትችላላችሁ በገንዘባችሁ፣ ምንም አያገባኝ። ግን ከተዘረፋችሁ በኋላ ወታችሁ የየ ማለት ማልቀስ፣ እርዱኝ ማለት፣ 5 ዓመትን 10 ዓመት ሰርታችሁ ምንም የለኝም የታክሲ እንኳን እርዱኝ ብላችሁ የምትመጡ ልጆች አላችሁ። እኔ አሁን እቺ ልጅ በፌስቡክ እና በዩቱብ ነው የምታገኝና ሜሉ እንደዚህ እንደዚህ ሆኛለሁ፣ ምንም እጄ ላይ ምንም አይነት ገንዘብ የለም፣ እርዳታ አድርጊልኝ አለችኝ ማለት ነው። ቢያንስ ወደ ቤተሰብ ተሳፍሬበት የሚሄደው ገንዘብ ላኪልኝ ነው ያለችኝ። የደሴ ልጅ ናት ልጅቷ። እንዲህ አብዳችኋል እንዲህ እናንተ የእውነት እኔ በዚህ ጉዳይ ተደጋጋሚ ቪዲዮ ሰርቻለሁ። እኛ ስንናገር እኛ ይህን ቪዲዮ ስንሰራ እንደ ቁራ ነው መሰለኝ የምታስቡና አንዳንዱ ሰው ደርሶበት የደረሰበትን ነገር ለሌላው መማሪያ እንዲሆን ነው። ብልጥ ከሰው ይማራል፣ ሞኝ ደግሞ ከራሱ ይማራል የሚባለው እንደናንተ አይነቱ ነው። ገንዘባችሁን አስረክባችሁ በእኔ ሌላ ሰው ይማር ብላችሁ ሌላ ሰው ቪዲዮ እንዲሰራባችሁ ሀሳባችሁን ወይም ደግሞ የደረሰባችሁን ችግር የምታካፍሉ ሰዎች ጤነኛ አትመስሉኝም። ስትመጡ የላካችሁ ሰው ማን ነው? እናንተ ስትመጡ በፌስታል እና በኮንጎ የላካችሁ ሰው ማን ነው? ቤተሰብሽ ነው የላከሽ። አባትሽ መሬት ሸጦ፣ እናትሽ መሬት ሸጣ፣ ከብት ሽጠው፣ ንብረታቸውን ሸጠው የላካችሁ ዘመዶች እያሉ እናንተ ለማንም ይሄ ሀለሌ ጎረምሳ ወደድን አፈቀርን ብላችሁ እሱን ጭራ ተከትላችሁ የምትሄዱት ነገር አልገባኝም። ጭንቅላት የላችሁም? ጭንቅላት የላችሁም ወይ? የእውነት እኔ አላቅም። እውነት በዚህ ደረጃ እናንተ ራሳችሁን የሆነ defend ማድረግ የማትችሉ ከሆናችሁ ለምንድን ነው የተሰደዳችሁት? እዛ አረብ ሀገር እዛው ለምን ዝም ብላችሁ እዛው ሰው ቤት ኩሽናችሁ አትቀሩ? ዝም ብላችሁ ለማዳም እየሰራችሁ ለሆዳችሁ እየኖራችሁ መኖር በቃ ደሞዝም አያስፈልጋችሁ። በስሙ እኮ ማዳም ብትከለክላችሁ ይሻላል። የእናንተን ገንዘብ እናንተ የለፋችሁለት፣ እናንተ ዋጋ የከፈላችሁለት እድሜ ጊዜ፣ የማትመልሱት እድሜ አለ፣ የማትመልሱት ጊዜ አለ። ወደኋላ ለመልሰው የማትሉት ብዙ ነገር አልፋችሁ የመጣችሁበትን ገንዘብ እንዴት ነው አንድ ሰው የእናንተ ፍቅረኛ ስለሆነ አሳልፋችሁ ጠብቀኝ፣ ተቀበለኝ፣ ሆቴል አሳርፈኝ ብላችሁ ራሳችሁ ነው የምትሰጡት? ጤነኛ አይደላችሁ እንዴ? ጠሽናችሁ የእውነት አበስኩ ገበርኩ። ኧረ ማዳም ቅመም ምን እኔ አላውቅም። ጋንጃ እያጨሳችሁ ነው እንዲ ወደ ሀገር የምትገቡት? እኔ እነዚህ online ለ online የምንጀነጀናቸው ሰዎች ጋንጃ ነው የሚያጨሱብን ቻቱ ላይ እኔ አላውቅም። የእውነቴን ነው። እንቀበላችሁ እሺ፣ እንውሰዳችሁ እሺ፣ እኔ ጋር ተቀመጪ እሺ። እንዲህ ምን ነው እኮ ባልም ቢሆን ፍቅረኛም ቢሆን እኮ ተከብረሽ ቤተሰብሽ ጋር ሄደሽ ቤተሰብሽን አስከብረሽ ሲሆን ነው የሚያከብርሽ እንጂ ሆቴል ለሆቴል 10 ቀን 11 ቀን ሲያገላብትሽ ቆይቶ ወደ ቤተሰብሽ ተገባሽ በኋላ ቤተሰብ ራሱ የት ናት ብሎ የማይጠይቃትን ልጅ አይፈልግሽም። ነገ የሚፈራው ሰው አይኖርም ማለት ነው። ቤተሰብሽን ማስከበር አለብሽ። ወንድሞችሽን፣ እህቶችሽን። የእነሱ እህት መባለሽ ካልቀረ የእነሱ ልጅ መባለሽ አይቀርም። በደም የተሳሰራችሁ ናችሁ። እንዲህ ብትፍቂው ራሱ የእናንተ ዝምድናችሁ አይጠፋም። ስለዛ ቤተሰቦቻችሁን አስከብሩ ሴቶች። ወንዶች ደግሞ እንደዚህ አይበልባችሁ። እውነት የሆነ ለአንድ ቀን ስሜት ለሁለት ቀን ስሜት ብላችሁ ልጆቹን ጭንቅላታችሁን አስነቅላችሁ ሆቴል ከተጫወ እንደፈለጋችሁ ካደረጋችሁ በኋላ ምን አለ ከነ ገንዘባቸው እንኳን ወደ ቤተሰቦቻችሁ ብትልኳችሁ፣ ክብራቸውን አሰጠታችሁ፣ ገንዘባችሁን አሰጠታችሁ። የፈለገበትን ኃይለኛ እኮ በህይወት ዘመኑ እሱ ሄዶበት የማያውቀውን ሆቴል እኮ ነው በአንቺ ገንዘብ ሆቴል ይዞ 10 ቀን 15 ቀን ሲያገላብጥሽ ቆይቶ ወደ ቤተሰብ የሚሸኝሽ። ለአንቺ ነገ እንደው ትዳሬ ብለሽ ብትይዙ ያ ወንድ ያከብረኛል ብለሽ ታስብሽ መቼም አያከብርሽም፣ መቼም አያከብርሽም። ምናልባት አካባቢያችሁ ጦርነት ከሆነ የሆነ ነገር ከሆነ ቢያንስ ከተማ ላይ የምታውቁት ሰው አይጠፋም። የሆነ ቦታ የምታውቁት ሰው አይጠፋም። ቤት ይከራዩላችሁና እናንተ ሂዱ። በቃ እዛ በኪራይ ቤታችሁ እረፉ። በቃ እዛ ተከራያችሁበት 2 ወርም ሆነ 3 ወርም አንድ ወርም ሆነ በስነ ስርዓቱ ቁጭ በሉ ቤታችሁ። ሄዳችሁ ወንድ ላይ መንጠልጠሉ፣ ሄዳችሁ ወንድ ላይ መሰካት እንዲህ ምንድን ነው? ቆይ ማዳም ምግብ ምንድን ነው አድርጎ የሚልካችሁ ወደ ሀገር ስትሄዱ? እግዚአብሔርን አላውቅም። ስደት ላይ ስትኖሩ ውይ ትላላችሁ። 40ና 50 ሺህ ብር 30 ሺህ ብር እየተከፈላችሁ ውይ ስራ መረረን ስራ ውጭ። ሰው የተማረው ዲግሪ የያዘው፣ ዲፕሎማ የያዘው፣ ማስተርስ የያዘው የእኛን አክል አይከፈለው። ገንዘባችሁን በስነስርዓት save አድርጎ መረዳዳትም ገደብ አለው። ለቤተሰብ የምትረዱ ከሆነ፣ ለተቸገረም ሰው የምትረዱ ከሆነ እናንተ ከሀገር የወጣችሁት ራሳችሁን ለመለወጥ እንጂ ሰው ለመርዳት አይደለም። በቃ እናንተ ያለባችሁን ለቤተ ክርስቲያን አስራት በኩራታችሁን አውጡ። በእስልምናም ከሆነ የሚወጣ ነገር አለ፣ እሱ ነገር አድርጉ። ከዛ በተረፈ ግን ይሄ እርዳታ ባለበት ቦታ መቀላቀል፣ ከኔ መርዳት አለብኝ እርጂ ብሎ የሚያስገድዳችሁ አለ፣ ከኪሳችሁ የማይወጣ አለ። የላችሁም፣ በቃ የለንም በሉ። ስትመጡ ከሀገር የላችሁም አይደለ? የላችሁም። ምን ጊዜ ሀገር ገብታችሁ ራሳችሁን ካልለወጣችሁ፣ በራሳችሁ ቤት ካልኖራችሁ፣ ከኪራይ ቤት ካልወጣችሁ በቃ እንዴ ወንድ ተከትላችሁ ጭራሽ ለወንድ ታበላላችሁ። ጭራሽ ወንዱም ራሱ በእናንተ ገንዘብ ነው ፕላን የሚያወጣው። ወንዱም ራሱ በእናንተ በቃ እናንተ ውስጥ ሲጀመር አንዱ ወንድ ልጅ ስራ ካለው ኦንላይን ምንም ሊያደርግ አይችልም። ስራ ያለው ሰው፣ ስራውን የሚያከብር ሰው ሆነ ብለው ነው የአረብ ሀገር ልጆችን የሚያጠምዱት online ለ online። ለምን? ለጥቅም ለጥቅም። እቺ እንከፍ ችግር አየችው ወይ ከእናቷ ቤት ሊሆን ይችላል። ብዙ መከራ ያላያችሁ ሰዎች ደግሞ አላቅም። ሀገራችሁ ብር ወንዳታችሁ ነው የወጣችሁት። ወንድ ችግር አይደለም እኛ ከሀገር ያስወጣን፣ የገንዘብ ችግር እንጂ፣ ድህነት ችግር እንጂ። ድህነት እንዲህ አናታችን ላይ መጥቶ ቁጭ ብሎ ሲንደፋደፍብን ነው ከሀገር የወጣ ነው እንጂ ወንድ እኮ የሚያኖር ከሆነ ለምን ወጣው ከሀገር? እኔ ወንድ ልጅ ህይወቴን የሚቀይር ከሆነ ለምን ወጣው? ጭራሽ ህይወታችሁን ያልቀየረላችሁ፣ የራሱን ህይወት ያልቀየረ አንቺ ስትመጪ የሚቀይረው ህይወት ምንም ሊኖር አይችልም። አንቺ ስትመጪ ፕላን የሚያደርግ ሰው ጭራሹን ፕላን የለውም። ሲጀመር ፕላን የለውም። ገንዘብሽን ለማጥፋት ካልሆነ ጀምሮ ፕላን የለውም። አንድ step ያላደገ ወንድ ወይ በትምህርቱ ሊሆን ይችላል፣ ወይ በስራው ይሆናል። የሆነ ነገር ይዞ ያልጠበቀሽ ሰው በአንቺ የሚያቅድ ከሆነ ነይ እናጥፋ ነው የሚልሽ። ገንዘብ አጥቼ ነው ምናምን ነገር። ገንዘብ ስራን አይገዛም። መጀመሪያ ጭንቅላት ይናችሁ። ጭንቅላት ካላችሁ ተበድራችሁ ሰርታችሁ መመለስ ትችላላችሁ። የዚህን ያክል እኔ ጭንቅላታችሁ ተደፍኖ ችግር ተንደፋድፋችሁ ጭንቅላታችሁ ላይ መጥቶ እናንተ ጭራሽ ማንም እዚህ ቤተሰቡ ላይ ቁጭ ብሎ በ50ና በ60 መቶ ቤተሰቡ ላይ ቁጭ ያለ ወንድ ልጅ የምትቀልፉ፣ ለመዝናናት የሚፈልግ ወንድ ልጅ የምትቀልቡ ሴቶች ጤነኛ አይደላችሁ። እውነት እኔ ብሬን ለማንም አልሰጥም፣ ለዘመዶቼም አልሰጥም፣ ለተቸገረም ሰው አልሰጥም። እንደዚህ እሳት አቀጣጥዬ እንዲህ እንደ ጣና ጨሰዋለሁ እንጂ ለሰው አልሰጥም። እንዴ የለፋሁለት፣ እድሜን የጨረስኩበት፣ ጉልበቴን የጨረስኩበት፣ እንቅልፍ ያጣሁበት ብዙ ነገራችን ነው ገንዘባችን እንጂ እኔ አንድ የሆነ ጎረምሳ ጀንጅኜ ህይወቱን ያልቀየረ ጎረምሳ ጀንጅነሽ ነይ ሆቴል እንረፍ ስልሽ ሄደሽ ካረፍሽ፣ ነይ የሆነ ነገር እናድርገልሽ፣ በሱ ጭንቅላት ያንቺን ጭንቅላት የተሰደድሽበትን ያ ችግርሽ ጭንቅላትሽ ላይ ሲንደፋደፍ የነበረውን እሱን ካላራገፍሽ የሆነ ሰው የሚመራሽ ከሆነ አሁንም ከችግር ውስጥ አልወጣሽ። በፍጹም ሰው ሊመራችሁ አይገባም። ከቤተሰቦቻችሁ ውጭስ ለምንድን ነው ጎረምሳ የሚቀበላችሁ? ወይ የኒካ ባላችሁ አይደለ ወይ የ80 ባላችሁ አይደለ? ምን ልሁን ብሎ ነው ሌላ ጎረምሳ friend የተባለው የሚቀበላችሁ? ከፈለግሽ ቤትሽ በስነ ስርዓቱ ሄደሽ የሚያገባሽም ከሆነ በስነ ስርዓቱ ያግባሽ፣ ማገባሽም ከሆነ ግን ንብረትሽን ምንሽን ቤተሰብሽ አራግፈሽ ለቤተሰብሽ ለእህትሽ ለወንድምሽ ሰጥቶሽ ምስጋና ላለው ሰው ሰጥተሽ አንቺ እንደፈለግሽ ውጪ፣ ከፈለግሽ ተመልሰሽ ተገረዢ፣ ከፈለግሽ ተመልሰሽ እዛ ወንድ ስር ተንከባለይ። እንዴ ኧረ ምን ጉድ ነው የመጣብን! ሴት ልጅ ክብሯን ጣለች። ሴት ልጅ ክብሯን ጣለች። ጫልቱ የእንትን የአረብ ሀገር ሴቶች ጫልቱ ሁኑ እንጂ 911 እየደወላችሁ ወንዱን ዘራፍ በሉት እንጂ ጭራሽ